እኔ አጥፍቻለሁ። ልመና።
እኔም አጥፍቻለሁ። ሁለታችንም አጥፍተናል።
ሁለታችሁም አጥፍታችኋል። ዋና አይደለም።
እኔ ነኝ የምጋብዘው። እስቲ
ተው ተው፣ አትጣሉ። እኔ ልጋብዛችሁ።
እሺ እኔ እሺ ነው።
አንተን መጣል የሚፈልጉ እሷንም እንደዛው መጣል የሚፈልጉ ብዙ ሰዎች አሉ። እኔ ብዙ መረጃ አለኝ። አንቺም ተረጋግተሽ ያለውን ነገር ለብሩክ ከሱ ሌላ የምታማክሩ ሰው አለ። አንተም የሆነ ነገር ልትነግርህ ስትል ዝም ብለህ ጓ ምናምን ሳይሆን ቁጭ ብለህ ብትረዳ።
ህልሜን ንግስት የኔ አረኩና ብሩህ ቀን መጣ ሕይወት።
ሰላም ሰላም፣ ውድና የተከበራችሁ የኛ family ዎች እንዴት ናችኋለን? እግዚአብሔር ይመስገን። እንግዲህ ዛሬ በሙሉ ጥርሴ በ32ቱም ማለት ነው እየሳኩ ነው የመጣሁት እና ያው ብዙ ጠፍቼ ነበር አይደል? አዎ፣ አንዳንድ ያልተመቻቹ ነገር ነበሩ። ያው አንዳንድ የምታውቁትም ነገር ነበረ። ውስጥ ለውስጥ እንግዲህ ብዙ ለፍተናል፣ ጥረናል። ብሩክና ሀይሚም ያው እንደምታውቁት ጥሩ ነገር ላይ መጥተውልናል። እግዚአብሔር ይመስገን። የእናንተም ልፋት የእናንተም ማዘን ጥሩ ነገር ላይ ነው ያለው ማለት ነው። እና ዛሬ የመጣሁት ያው አንድ የሆነ ጉዳይ አለ። ሁለቱም አንድ ሆነው ማየት ስለምፈልግና እነሱን የሚወዱ በጣም የሚወዷቸው አንድ ነች፣ አንድ እህቴ ነች። በጣም የምትወዳቸው ሁልጊዜ የምትጨነቅላቸው እህቴ በእኔ በኩል እንዲሆን ስለፈለገች ለሁለቱም የሆነ ስጦታ ስጥልኝ ብላኝ ነው የመጣሁትና ዋናው እሱ ሳይሆን ሁለቱ ዋናው አንድ ላይ መሆናቸውን ነው እኔ የምፈልገው የነበረው። እናንተ ከምታስቡት በላይ እኔ የሁለቱን አንድ መሆን በጣም ነበር የምፈልገው። ያው ታውቃላችሁ ከመጀመሪያውም ጀምሮ ስጮ ነበረ። እግዚአብሔር ይመስገን ያው የብሩክም ልብ ራርቶ ማይሆን ውሳኔ ውስጥ ነበር የገባው። አሁን ጥሩ ነገር ላይ መጥተውልናል ማለት ነው። እግዚአብሔር ይመስገን። እና ቤተሰቦች ያው አንዳንድ ጥሩ ያልሆኑም ሰዎች አሉ፣ በመሀል መጥፎ የሆኑም ሰዎች አሉ። ብዙ ሰው አይቼበታለሁ። ብቻ በዚህ ሰሞን ውስጥ ሁለት የሆነ ነገር ነበረ እና ያው ጥሩ አይደለም። ጥሩ ለሰው ልጅ ጥሩ ማሰብ ነው፣ ቅን ማሰብ ነው እኛን ጥሩ ነገር ላይ የሚያደርስን። ለሰው ልጆች ቅን አንድ እንዲሆኑ አንድ ላይ ሆነው እንዲያድጉ ማሰብ ነው እንግዲህ ጥሩ ቦታ እንድንደርስ የሚያደርገን እና ለሰው ልጅ መጥፎ ነገር ማሰብ የትም አያደርሰንም። አሁንም ከስር ከስር ሁለቱ እንዲለያዩ የምትፈልጉ ሰዎች እንዳላችሁ አውቃለሁ። ግን ይሄን ነገር አቁሙት፣ በቃ የማይሆን ነገር ነው እና ዋናው ነገር አሁን ቡራና ሀይሚ ጋ ደውዬላቸዋለሁ። ይዛትና ነው ያልኩት። ምን እንዳለ አያውቁም፣ ግን ኑ እስቲ ቁርስ ልጋብዛችሁ ብዬ ነው። ያው ዛሬ እንደምታውቁት ቅዳሜ ነው፣ ጾም የለም እና እስቲ ኑ ከኔ ጋር ትንሽ ፈታ በሉ አንዳንድ ነገርም ልበላቸው ብዬ ጠርቻቸዋለሁና ምንም ነገር አልላቸውም፣ አልቆጣቸውም። ያው ሁለቱም ልጆች ናቸው፣ አጥፍተው ነበረ፣ ግን በይቅርታ ተመልሰዋል ሁለቱም። ዋናው ነገር ይቅር መባባላቸው ነው አይደል? ከምንም በላይ ሁለቱም ጥፋታቸውን ስህተታቸውን አርመው ይቅር ተባብለው አንድ ላይ መሆናቸው ነው ዋናው ነገር እና ለወደፊትም ይሄ ነገር እንዳይደገምና ቢደገም እንኳን አንድ ላይ ሆነው እንደሚወስኑ እርግጠኛ ነኝ። አንደኛው ለአንደኛው ተሳስቦ የሆነ ቦታ ላይ መድረስ እንጂ ሁለቱም በጩኸት በሆነ ባልተገባ ንግግር ተመላልሰው ወደ አልተገባ ቦታ ወደ አልሆነ ቦታ ከሚሄዱ ሁለቱም አንድ ላይ ሆነው ማንንም ሳያስገቡ የሆነ ጥፋት አንደኛው ሲያጠፋ እና እስኪ እዚህ እዚች ጋር እንደዚህ ጥፋት አለ፣ እዚህ ጋር እንዲህ አለ ብለው ተነጋግረው እንዲፈቱ ማድረግ ነው ያለብን። እናንተም ብትሆኑ አንደኛው ጥፋት ሲያጠፋ አንደኛው መስደብ ሳይሆን ተቆጥታችሁ እንደ እህት እንደ ወንድም ነው የምትወዷቸው። ተቆጥታችሁ ሁለቱንም ብታርሙ በ comment ይቻላል መቆጣት፣ ግን ስድቡ ያልሆነ ስድብ ምናምን ጥሩ አይደለም። በቃ የሰው ልጅ ስድብ አይቀይረውም፣ እንደውም የባሰ ወደ እልህ ነው የሚወስደውና ከምትሰድቧቸው ሁለቱንም አንድ ላይ ስለምትወዷቸው ሁለቱንም ወደ አንድ ቦታ ለማምጣት ከሆነ ሁለቱንም መምከር ትችላላችሁ በ comment ችግር የለውም። ያው ብዙም ባያነቡም ባያዩም ምናልባት ተቆራርጦም ሊደርስ ስለሚችል ይታያል እና ሰውን በስድብ እንትን ባትሉ ጥሩ ነው።
ዋናው ዛሬ የደስታ ቀን ስለሆነ እናንተንም ለመውቀስ አይደለም፣ እነሱንም ለመውቀስ አይደለም። ግን በቃ ሁለቱም እስኪመጡ ድረስ አንድ ላይ እንጠብቃቸውና ያለውን ነገር አብረን ቁጭ ብለን እናወራለን። እስከዛው መልካም ቆዩኝ። አመሰግናለሁ።
ማናለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን
Brother አማንሽ ቁጭ በሉ።
ምንድን ነው?
የሆነ ለሆነ ሰው አምጥቼ እዚህ በቃ እንዴት ናችሁ?
ካሜራም አለ። ሰላም ቤተሰቦች እንዴት ናችሁ?
አማን ነው። የኔ ቤተሰቦች ናቸው። ሰላም በለዋቸው እስቲ።
ቤተሰቦች።
ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኛ ያለን ፈጣሪ ይመስገን
አለን።
ተባባል። እሺ እንዳትረብሽኝ ጸጥ።
እና አማን ናችሁ?
አለን አባቴ አለን።
ጠፍታችኋል፣ ጠፍታችኋል።
ኧረ እኔ እጠፋለሁ።
ሁለት በጥባጮች።
እሷ ነው እንጂ የጠፋችው።
አንበጠብጥም። ከዚህ በላይ ቁም ስቅል አይደል እንዲያሳያችሁ?
ኧረ እኔ አጥፍቻለሁ። ልመና።
እኔም አጥፍቻለሁ። ሁለታችንም አጥፍተናል።
ሁለታችሁም አጥፍታችኋል። ዋናው ጥፋታችሁን አምናችሁ ይቅርታ መባባላችሁ ነው።
እኔ ነኝ ይቅርታ ያልኩት።
እሱስ?
አላለም።
እኔ እኮ ምንም አላጠፋሁም ነበር ሲጀመር። ምን አጥፍቻለሁ?
ኧረ ምንም።
አንተ ያጠፋው
ሰው ሲያጠፋ ብቻ ነው እንደ ይቅርታ መጠየቅ ያለበት?
እሱ ያጠፋው እንትን ነው።
ጠየቅኩህ፣ ያለ ጥፋቴ ይቅርታ ጠየቅኩህ።
አይ አንተ ያጠፋው ጮኸ ምናምን መናገር ነው። እሷ ደግሞ አለመናገሯ ነው። ዋናው ግን
መጮህ ጮኻለች እኮ።
አሁንም ልጮህ ነው።
ኧረ አንቺ
አለመግባባት ሲኖር እንዲህ ነው። አለመግባባትና እሷ ደረቅ ነች፣ አልሸነፍ ትላለች። አታምኝም እኮ ነው።
አለመሸነፍ እኮ ጥሩ ነው፣ ግን መሸነፍ ባለብሽ ሰዓት ደግሞ መሸነፍ አለብሽ።
ልክ ነህ።
እየሰማሽ እኔ በደንብ ይግባሽ።
እየሰማሁ ነው። አለቃ ታዛዥ ነኝ የተከበሩ።
እና ዛሬ የጠራኋችሁ ማለት ነው እናንተን በጣም የምትወዳችሁ፣ በጣም የምትጨነቅላችሁ፣ እናንተ መጥፎ ነገር ውስጥ ስትገቡ ደስ የማይላት አንድ እህታችሁ ውጭ ነው ያለችው እና አንድ ሆነው ማየት ስለምፈልግ እባክህን የሆነ ስጦታ ስጥልኝ ብላ በእኔ በኩል እንዲሆን አድርጋ ነው እንግዲህ ዛሬ የጠራኋችሁ። ያው በቪዲዮም ማሳየት ስላለብኝ ለዛ ነው የጠራኋችሁ እና
የኛ ነው ማለት ነው።
አዎ፣ አይደለም፣ ይሄ አይደለም።
አይ ደስ ይለኛል።
ምንድን ነው ግን?
ታዩታላችሁ።
ብዙ ነገር ነው።
ለሁለታችሁ ነው።
እሺ ንክፈተው ወይስ አሁን ወይስ ምን ይላል?
እንዴ እኔ ጓጓኝ።
ሁለት ነው።
ያምራል፣ በጣም ነው የሚያምረው።
ሁለት ነው። እ?
Wow።
አይደለም፣ ቆይ ለብሳችሁ
ይሻላል።
ወይም አሳይታችሁ ለብሳችሁ መምጣት ትችላላችሁ።
አይ እንደዛ ከሆነማ surprise ይሻላል።
ለብሰን እንምጣ።
አዎ። ማየት የለባትም።
ሁለት ነው ስጦታው። የፈለጋችሁትን መርጣችሁ ለብሳችሁ።
በቃ ጃኬት ነው ነው።
አዎ እስቲ ያው
አንድ እጁን አንድ፣ አንድ እጁን አንድ። በቀሚስ አትለፍ ሁለቱንም ባንድ።
እሺ እንደዛ ከሆነ አንዱን ለብሼ አንዱን ይዤ እመጣለሁ።
ይቻላል። እንሂድሽ እኔ እንከፋፈል ነው። መጣንሽ። ጠብቁን ቤተሰብ።
እስከዛ ከኔ ጋር ጠብቋቸው እና ቤተሰብ እኔ በጣም በጣም ደስ ብሎኝ ነው ዛሬ የምር ደስታዬን መቆጣጠር አቅቶኛል። በጣም የምወዳቸው ሁለቱንም ከእናንተ በላይ እኔ በጣም ቅርበት ስላለኝ ለነሱ ያው እናንተ የምትጨነቁላቸውን ያህል እኔ ደግሞ እናንተም በበለጠ እጨነቅላቸዋለሁ ማለት ነው። ያው ይታወቃል አይደል? ቤተሰብ ስትሆኑ በጣም ትጨነቃላችሁ እና ደስ ብሎኛል። ብቻ ለማንኛውም ምንም ማድረግ አልችልም። እንግዲህ ይህን ደስታዬን መሸፈን አልችልም። እስኪ እስኪመጡ ደግሞ እምር ብሎባቸው ሲመጡ ደግሞ የምናያቸው ይሆናል። እስከዛው እንግዲህ አንድ ላይ ቆዩን። ሲመጡ ያሳያችኋል።
የፍቅርን ትርጉም ገልጸሽ አስተማርሽ፣ ካንቺ ደስታ የኔ እያስቀደምሽልኝ ፍቅር ለካ ለራስ ማለት እንዳልሆነ ስታደርጊ ዋይቶ ልቤ በቃ አመነ።
ያምራሉ በጣም እውነት።
ያምራል።
ኧረ ጸዴ ነው።
Wow ነው።
እንደውም በቁምጣ ስለሆንኩ ነው እንጂ ትንሽ።
በቁምጣ ስለሆንክ ነው እና አልነግርህ ነገር እንግዲህ ለብሰናል እንዳልል።
አዎ፣ surprise ይበላሻል ብለህ ነው።
የውፍረቴ ነገር ግን
ይጣራል።
ባይገርም ማለት ነው። ይህንን እንዴት እንዳሰራው ታውቃላችሁ? ሳይዛችሁ የሆነ ጊዜ በተሰራበት አንዳንድ ጨምርበት ብዬ ነው ያሰራሁት።
ሁለት ቢያደርገው ጥሩ ነበረ።
የእሱን
ሶስት አራት።
የኔ normal እኔ ትናንትም ዛሬም።
ያንቺ normal።
እኔ ቀን በቀን ነው መሰለኝ እየሰፋው ነው ዝም ብዬ።
አንድ አስጨምሬበት እኮ ነው ያው።
አይ normal ነው እንደውም።
ያምራላ። ወደዳችሁ?
አንዳንዴ እኮ ትዝ አይልሽም ማይገባ ሁላ።
አዎ፣ የሆነ አሁን ጠቦክ እኮ የተቀመጠ አለ እስካሁን ያልተለበሰ።
ምንም
እኔ ይኸውልህ አንድ አይነት match ተሰርቶ እኔ ለሱ ስል አልለብሰውም።
አይደል?
ቁጭ ብሏል።
ለእሱ አልኳ ነው ለእኔ ነው የተቸገርኩት።
አንተ በየቀኑ ነው እንዴ የምትወፍር? ጂም ስራ።
አረ እየሰራው ነው።
ጭራሽ ጂም ሲሰራ ባሰበት።
ሚስጥር አታውጪ እንጂ።
አይ ባሰበት በቃ።
ግብዶ እንኳን በጣም ነው።
እኮ እሱ እኮ ነው የምልህ። አዎ፣ ቆንጆ
Thank you በጣም እህታችን ክበሪልን።
ያኛውን ራሱ በጣም ወድደነዋል። እኔ ወድደዋለሁ።
አረ አንደኛውም ያምራል።
አዎ።
እዛ ወጣ ወጣን አንድ ሁለት ሶስት አራት አልኩኝ። ይሄ ወጣ በቃ።
በጣም የለበሳችሁ።
አዎ፣ ለመምረጥ ተቸገርን።
ሁለቱም ያምራሉ።
ያምራል
ያም ያምራል በጣም።
ሁለቱም ጸዴ ነው። በጣም በጣም thank you በእውነት አይደለ?
አዎ።
በጣም ብዙ የሚጨነቁ አሉ። ልክ እንደሷ ማለት ነው። ልክ እንደ እህታችን በጣም ብዙ አላችሁ አይተናል። በጣም በጣም ብዙ text ይደርሰናል። አይደርስሽም እንደ አንቺ?
እንዴ በጣም።
በጣም ብዙ ማለት ነው። ልክ እንደኛ ሆነው የሚጨነቁ አሉና በጣም እናመሰግናለን። ክበሩልን፣ ነፍ አመቱ ኑሩልን። ጀለስን ቆንጅዬ እንድትሆን ስላደረጋችሁልኝ thank you በጣም።
ውለታችሁ በዛብኝ። እኔም በጣም ነው የማመሰግነው። የምር በጣም ደስ ብሎኛል። አልጠበቅኩም እንደዚህ ያማረ ልብስ። በጣም የሚያማምሩ ልብሶችን ነው ብዙ ጊዜ የሚያለብሱን ምናምንና ያሰሩንናል የሚወዱን ሰዎች ምናምን በ match እንደዚህ እና በጣም ነው የምናመሰግነው። የምር ያው የውፍረቱ ነገር እሱ ትንሽ እንደ ሀገር ያሳስባል እንጂ ያው ብቻ ግን ወድጀዋለሁ። እኔ በጣም ነው የወደድኩት፣ ሁለቱንም በጣም ወድጀዋለሁ። እህቴ በጣም እናመሰግናለን፣ እንወድሻለን፣ ክበሪልን። በወጣ ይተካ።
ሁሌ ነው የምዘንጥበት።
አዎ።
እንደውም አይደለ?
አዎ፣ በዓል በመጣ ቁጥር ሁሌ እንዘንጥበታለን።
አረ ያለ ባልም ነው እኔ የምለብሰው።
ያለ ባህል ይቻላል።
አዎ።
ያው ባህላችንን እንደውም promotion እንሰራለን የኢትዮጵያ ባህል ብለን።
እሑድና ቅዳሜ። ያኛውን ደግሞ ለእኔ ቤት ለብሳችሁ ታሳዩኛላችሁ።
አንዱን ነው ችግር የለውም።
ችግር የለውም፣ እናሳይካለን።
ይሄ የኔ ሁለቱንም ልልበሰው ያንን ነው በአንዱ። በጣም thank you በእውነት ጸዴ ጸዴ ስጦታ ነው። አረ ሁላችሁ የምትሰጡን ስጦታ በጣም ይለያሉ እና በጣም እናመሰግናለን አይደለ? እና ዛሬ በእኔ ቁርስ ልጋብዛችኋል። እሺ በሉ።
በእኔ ነው የምጋብዘው።
እኔ ነኝ የምጋብዘው።
አይደለም። እኔ
ተው ተው አትጣሉ፣ እኔ ልጋብዛችሁ።
እስቲ እሺ በለኝ። እሺ እኔ እሺ ነው የምለው።
እሺ ጋብዢ።
ኧረ በአንድ አፍ እንዴ በአንዴ ተስማማችሁ እኮ።
ተመሳጠርን ብሻ ዋና ሀሳቤ እኮ እሱ ነው።
ችግር የለውም ወንድምና ወንድም ተጋገዛችሁ።
ዋና ሀሳቤ አንቺ ከአንቺ እስኪመጣ።
እኔማ ሁለታችሁ ስትጣሉ ለምን ብዬን ችግር የለውም እኔ ጋብዛችኋለሁ። ግን
አይ እኔ ነኝ የምጋብዛችሁ። አንደኛ እኔ ነኝ ታላቅ፣ ሁለተኛ ደግሞ እኔ ነኝ የጠራኋችሁ።
እሺ
ከዛ ነው
እኔ ምን ችግር አለው?
ካልክ እሺ።
Thank you በጣም።
እና ደስ ብሏችኋል?
ኧረ እኔ ደስተኛ ነኝ በህይወቴ።
በጣም።
አንደኛ ያው ስጦታውን ለመስጠት ቢሆንም የጠራኋችሁ ግን ዋነኛው እናንተ ወደ መጥፎ ቦታ እየሄዳችሁ ነው ያላችሁት፣ ታውቃላችሁ አይደል? በመሀላችሁ ክፍተት እየተፈጠረ ነው ያለው። እናንተ ክፍተት በፈጠራችሁ ቁጥር ሌላ ሰው በእናንተ መሀል የሚገባ አለ። አንተን የሚፈልጉ እሷንም የሚፈልጉ፣ አንተን የሚፈልጉ ስል አንተን መጣል የሚፈልጉ እሷንም እንደዛው መጣል የሚፈልጉ ብዙ ሰዎች አሉ። እኔ ብዙ መረጃ አለኝ ግን ማውጣት ስለማልፈልግ ነው። እና ይሄ ነገር ያው እኔ ውስጥ በውስጥ እንደምንም ደርሼበት ላስተካከል እሞክራለሁ። ያው እናንተ ብዙም ባትገቡበትም እናንተ የራሳችሁ ብቻ ህይወት እንድትኖሩ ነው የምፈልገው እና ለጠላት ቦታ አትስጡ። እንደገና ደግሞ የሆነ ነገር በተፈጠረ ቁጥር አንቺም ተረጋግተሽ ያለውን ነገር ለብሩክ፣ ከሱ ሌላ የምታማክሩ ሰው አለ? እንደማውቀው አንተ ነው ያለኸኝ ነው የምትይው ብዙ ጊዜ፣ እሱንም ስለማቅ ቀድመሽ ለብሩክ ብትነግሪው ሁሉም ነገር ይስተካከላል ብዬ አስባለሁ። ካልተቻለ እንኳን የሆነ ተለቅ ላለ ሰው እኔም አለው አሉ ብዙ በዙሪያዎች አይደል ብዙ የሚወዱሽ አሉ። ለነሱ መንገርና ችግሩን ማስተካከል፣ አንተም የሆነ ነገር ልትነግር ስትል ዝም ብለህ ጓ ምናምን ሳይሆን ቁጭ ብለህ ብትረዳት። እዛ አሁን ባለፈው ያየሁብህ አንተ አለመረዳትህ ጥፋት አለብህ። ያው ያናድዳል ነገሩ አለመንገሯ ነው አይደል የሚያናድደው ነገሩ። ቢያናድድም ግን ቁጭ ብለህ በተረጋጋ መንፈስ ይሄ ነገር ምንድነው ምናምን ብለህ ቁጭ ብለህ ብታወራት ያ ሁሉ ነገር ውስጥ ባልተገባ ነበረ። መረጋጋት፣ ትዕግስት የሚባል ያው ትዕግስተኛ ነህ አውቃለሁ፣ ግን የዛን ቀን ምን እንደነካ አላውቅም። የሌለብህ ባህሪ ነው የመጣውና ምን እንደሆንክ አላውቅም፣ ምን እንደለከፈ እኔ በትዕግስት ነው የማውቅህ። ብዙ ጊዜ
ስገባ አናዳኝ እኮ ነው ታውቃለህ።
ያው አናዳኝ
በጉዞ መጥቼ ድካም አለ በዛ ላይ ተመለስ ስትለኝ ልበላት ነበር።
ግን አሁንስ
አይ normal ነው።
አሁን አየህ አይደል ስለ እንትን በዛ ሰዓት እንደዛ የተናገረች ለአንተ አስባ ነው እሷ በእርግጠኝነት። እና ያንን ነገር ደግሞ አንተ መረዳት ነበረብህ። ሁለተኛ ታማለች፣ በዛ ሰዓት አሟት ነበር፣ ድንጋጤም አለ ምናምን፣ ያው እንደዛ ልትልህ ትችላለች። ቁጭ ብለህ ግን ብታወራት በስርዓት እሷን እያረጋጋ ብታወራት normal ነገር አሁን ቁጭ ብለህ ስታወሩ በ normal ስታወሩ ነገሩ ተፈታ አይደል? ነገሮችን በእርጋታ ለመፍታት ሞክሩ ነው የምለው። እንግዲህ እናንተ የምትሉትም ካለ ወይ ደግሞ ወጥጫለሁ የምትሉ ከሆነ ከኔ በላይም ከሆናችሁ ንገሩኝ።
እኔ ታውቃለህ እንደማልሆን።
አንተም አትሆንም፣ እሷም አትሆንም። እሷም ብዙ ነገር ነግራኛለች። ግን ያው እናንተ ሁለታችሁ ነገሩን እንድትፈቱት ነበረ ብዙ እንትን ያልኩት። ዋናው እናንተ ነገሩን መፍታታችሁ ነው። ያው ለሙሺም እኔ ነኝ ያስያዝኩ
አለችን እኮ ነገረችን።
በዚህ አጋጣሚ ላመሰግንህ እፈልጋለሁ።
በምን?
አይ ያው ለሙሺ ባትነግራት ምናምን አላቅም፣ የሚፈጠረውን አላቅም፣ ሊሄድም ይችል ነበረ ምናምንና ሙሺም ብዙ ጊዜ ይወዳታል እና በጣም ነው የሚያከብራት ምናምን፣ ከቃሏ መውጣት አይፈልግም። አንተም እሱን አውቀህ ምናምን ቪዲዮ ማሳየት ጠቀመኝ፣ ለእኔ ጠቀመኝ። አንተ ላታውቀው ትችላለህ ምን ያክል ለእኔ ጥሩ ነገር እንዳደረግክ ማለት ነውና ላመሰግን እፈልጋለሁ ቪዲዮ ስላሳየሃት። ሙሺንም ያው ብዙ ጊዜ ብያለሁ ቪዲዮም ላይ በአካልም አመስግኛታለሁ። አመሰግንሻለሁ የኔ እናት እና በቃ ይሄ ነው የምልህ። አንተንም አመሰግናለሁ።
ለሙሺ ያው ሳላቀርች እኮ አይደለም። አሁን እኔ ከምናገር ይልቅ እኔ ለምኜ እንትን ከምለው ይልቅ እሷ አንድ ቃል ብታወራ የበለጠ ነገሩ ይረግባል ብዬ ስላሰብኩ ነው።
ልክ ነህ።
ምክንያቱም እሷን በጣም ስለሚወዳት እኔ አሁን ሊከራከረኝ ይችል ነበር ወይ ልንጣላ እንችል ነበር። በእርግጥ እኔ ብናገረውም አንድ ቀን መልስ መልሶልኝ አያውቅም። ግን ከእኔ ይልቅ እሷ በአንድ ቃል ትመልሰዋለች ብዬ ስላሰብኩ ነው ለእሷ ወደ እሷ ያስተላለፍኩት። ያው ነገሩን ተስተካክሎ ስላየው ደስ ብሎኛል።
እንኳን ደስ አለን ነው ይባላል።
እንኳን ደስ አላችሁ የሚለውን ዘፈን ጋብዣቸው።
ያው ብሩኬም አመሰግናለሁ። ያው ትልቅ ነገር ነው ባይዘው መስዋዕት ያደረገው።
አዎ፣ ግን ሙሺ ብቻ ስለተናገረችው እኮ አይደለም የቀረው ታውቂያለሽ። አዎ ይሄንን መረዳት አለብሽ። አንቺ ጋር ያለውን በቃ ለአንቺ ያለውን ክብር ነው እያሳየሽ ያለው አይደል? እሷ ስለተናገረችው ብቻ ሳይሆን አንቺ ጋር ትልቅ ቦታ አለው በቃ እሱ።
ያንን መረዳት አለብሽ።
እኔ ያው ተስፋ ቆርጬ ነበር በሰዓቱ። በቃ ነገርኩት ምናምን፣ እባክህ አትሂድ አልኩት ምናምን። ከዛ ተስፋ ቆረጥኩኝ ምናምን፣ ያው እየፈራሁም መጣሁኝ። እዚህ ከመጣ በኋላ ራሱ በቃ በዛው ሊሄድ ይችላል የኔን ጭንቀት ላለማየት ምናምን ብዬ አስቤ
እያለች ነበር። ልትሄድ ነው አውቀህ ነው አለች።
አላመንኩትም እና የመጣ ቀን ማታው ሌሊቱ እስኪነጋ እንዴት እንደቸኮልኩኝ አትጠይቀኝ። ከዛ በኋላ ጠዋት መጣሁኝ፣ አገኘሁት ምናምን። በቃ ነገሮች ባላሰብኩት መንገድ ሄዱና አልጠበቅኩም። እኔ የመጣሁት ሌላ ነገር አስቤ ነው እንዳይሄድ ምናምን፣ ቢያንስ እንኳን ቻው ብሎኝ እንዲሄድ፣ ያው ባለፈው ሳይነግረኝ ቻው ሳይለኝ የሄደው መጣብኝ ምናምንና ብቻ አንተንም ብሩኬ አመሰግንሃለሁ። ትልቅ ነገር ነው መስዋዕት ያደረግከው ለእኔ ስትል። Thank you በጣም። ብዙ ተብለሃል በእኔ ምክንያት ምናምን። ብቻ እኔ እንጃ ምን እንደምልህ አላውቅም።
አንቺም እንደዛው በጣም ነው እንደሚ በጣም እናመሰግናለን።
Thank you።
አይ እኔ ምስጋና አልፈልግም።
እሺ አሁን ቁርስ ነው የምፈልገው እኔ።
ቁርስ እንትን ብዬዋለሁ።
እሺ።
ማናለ እንደኔ እድል የቀናው፣ ቀን የወጣለት ምኞት ውጥኑ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። አልፈራም ነገን እንዳምና አንቺ አለሽና፣ በፍቅርሽ ከፍ ያደረግሽኝ እንደ ደመና፣ ንግስቴ የቤቴ ግርማ የንጋት ጮራ፣ አምሮብኝ ታየው በይፋ ሁሌ ያለሽና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ አረኩና፣ ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና።